በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህችን ጊዜ የሰጠን አምላክ እግዚአብሔር ክብር ምስጋና ለሱ ይሁን። ትንቢተ አሞጽ ምዕራፍ 5 ከመጀመሪያ ስናየው ከ15 በፊት ያለው ከ1 እስከ 14 አንድ ነገር ገልጾ ነበር። የገለጸውም የእስራኤል ሕዝብ እግዚአብሔርን ረስተው ኃጢአት ሰርተዋል ይላል። የመጀመሪያው ክፍል የአሁኑ የቅድሙ ጥቅስ ከማንበብ በፊት የመጀመሪያው ክፍል የሚናገረው ምንድነው? የእስራኤል ሕዝብ እግዚአብሔርን ረስተው ኃጢአት ሰርተዋል፣ አመንዝረዋል። እግዚአብሔር እየተናገራቸው እውነቱን እየገለጠላቸው በተለያየ መንገድ እነሱ ግን እምቢ ብለዋል። ፍርድን አጣሟል። የጽድቅ ስራን ንቋል። የእግዚአብሔር ኃይል ዘንግቷል። ብዙ ነገር አድርጎላቸዋል እስራኤላውያን፣ ያንን ኃይል ዘንግቷል። በአደባባዩ የሚገስጸውን ነቢያትን የሚያስተምሩትን እነሱን ጠሉ። ድሃውን በዘበዙ፣ በደሉ፣ ደበደቡ። ጻድቃን አስጨነቁ፣ ጉቦን ተቀበሉ ይላል። በሕይወት ይኖሩ ዘንድ መልካሙን ተከተሉ ሲሏቸውም እምቢ አሉ። ስለዚህ ነቢዩ አሞጽ በዚህ መልክ ገሰጻቸው። ተመለሱ፣ የያዛችሁት መንገድ አያዋጣም እያለ ነበር ነቢዩ የሚመክራቸው ነበረው አሞጽ። ክፉ ነገርን ጥሉ፣ መልካሙን የሆነውን ነገር ውደዱ፣ በየፍርድ አደባባዩን ፍትህን እንዳይጓደል አድርጉ። ምናልባት የሰራዊት አምላክ እግዚአብሔር ለተረፉት ለእስራኤላውያን ምሕረት ያደርግላቸዋል። ስለዚህ ንስሐ ግቡ፣ ተመለሱ። የያዛችሁት መንገድ ከእግዚአብሔር ጋር አይመጣም አይካሄድምና እባካችሁ ተመለሱ፣ በረከታችሁ ታጣላችሁ። ያላችሁበት ሕይወት አያዋጣም፣ ከእግዚአብሔር በረከትን አታገኙም። ስለዚህ ተመለሱ ይላቸዋል። እግዚአብሔር ከነሱ ከራቀ በረከታቸው ይጠፋል። በሌሎች አሕዛብ መሬታቸው፣ ንብረታቸው ይወሰዳል። ነፃነታቸውን ይነጠቃሉ። ሰላማቸው ያጡታል። ስለዚህ በረከታቸው እንዳይገፈፍ ንስሐ መግባት እንደሚጠበቅባቸው ነቢዩ ያስረዳቸው ክፍል ነበር ያነበብነው ዛሬ ኃይለ ቃላችን። የእግዚአብሔር በረከት በንስሐ፣ በጸጸት፣ በጸሎት ለእግዚአብሔር ታማኝ በመሆን ይመለሳል። በረከት ባራክ በሂብሩ፣ በረካ ለአረቦች፣ በረከት ቡራኬ ለኛ ከፈጣሪ የሚሰጥ የሰውን ሕይወት የሚለውጥ ምስጢር የሆነ አስገራሚ የእግዚአብሔር ስጦታ ነው። በረከት የእግዚአብሔር ስጦታ ነው፣ ምስጢር ነው ብያችኋለሁ። አንዳንድ ጊዜ አንዳንድ ቦታ እናያለን፣ ይሄን ቤት በረከት አለው እንላለን። አዎ ሊሆን ይችላል። ነገር ግን የሚታይ አይደለም በረከት። በረከት የእግዚአብሔር ስጦታ ነው እንጂ ብዙ ከበላን ብዙ ከጠጣን ዛሬ በረከት ነው እንላለን። ጥሩ ነው፣ ግን ይርባል። ከእግዚአብሔር የሚሰጠው በረከት ግን ዘለዓለማዊ ነው። በነቢዩ ሐሳብ ንስሐ ለገባና ለአምላኩ ለእግዚአብሔር ታማኝ ሆኖ ለተገኘ ሰው የሚሰጠው አምላክ የሚያስቀምጥበት ምስጢር ነው በረከት። እግዚአብሔር በተደሰተበት ሰው ላይ ሕይወቱ እንዲቀየር የሚያኖርበት ሊገለጽ የማይቻል የአምላካችን ልዩ ስጦታ ነው በረከት። በረከት የሰጠው ሰው አስደናቂ የሕይወት ለውጥ ያመጣል። ክፉን የሚጠላ መልካሙን የሚከተል ማለት ነው። ክፉን ጥሉ፣ መልካም የሆነ ነገር ውደዱ፣ በየፍርድ አደባባዩ ፍትህን እንዳይጓደል አድርጉ ይላል ነብዩ። ዛሬ ለእኔና ለእናንተ ይህንን ቃል ለምትሰሙ ሁሉ ይህን ይመክረናል። ክፉን ነገር ጥሉ፣ መልካም የሆነውን ነገር ውደዱ፣ በየፍርድ አደባባዩ ፍትህን እንዳይጓደል አድርጉ። በረከታችን እንዲመለስ ምድሪቱ እንድትለወጥ ንስሐ ያስፈልገናል። ነቢዩ ዛሬ በመካከላችን ቢኖር ለእኔና ለእናንተ ይህንኑ ይነግረን ነበር።
ምክንያቱም ያለንበት ሁኔታ ወቅቱ እስቲ አስተውሉት፣ እዩት። ነቢዩ አሞጽ ዛሬም ክፉ ነገር ጥሉ፣ መልካሙን ነገር ውደዱ፣ ፍርድን አታጓድሉ። በረከታችን እንዲመለስ፣ ምድሪቱ እንድትለወጥ ዛሬ ነቢዩ በመካከላችን ቢኖር ተመሳሳይ ነገር ነበር የሚያስተምረን የሚነግረን። ክፉን ነገር ዙሪያችን ከቦናል። ቤታችን ገብቶ ልባችን አሸፍቷል። ከፈጣሪ ፍቅር ለይቶናል። እስቲ ዙሪያችን እንመልከት። እስከ መቼ አንቀላፍተን እንገኛለን? እንንቃ። በተለይ በአካባቢያችን ሁኔታዎች ሁሉ አሁን በአሁን ሰዓት እኮ የሚደረገው በጣም ከባድ ነገር ነው። ያስፈራል እኮ። መንደርተኝነት፣ ፖለቲካ፣ ዘረኝነት፣ አልፎም ጎሰኝነት፣ ክልላዊነት፣ ለኔ ለአንተ እኔ አውቅልሃለሁ ባይነት፣ የምልህን ብቻ አድርግ የሚል በዝቷል። ግድያ ወንጀል ተለማመድ ነው፣ እንሰማዋለን፣ ግን ምንም የሆነ አይመስለንም። አያችሁ፣ ነብዩ ቢኖር ክፉን ነገር ጥሉ፣ መልካም የሆነውን ነገር ተከተሉ፣ እንድትባረኩ ማለቱ ነው። ስለዚህ ሁኔታዎች እኮ በጣም እየነገረን ነው። የጊዜ ሁኔታ እየነገረን እኮ ነው። ኧረ እናሰላስል። ውጤቱ ይኸው ያለንበት ጊዜ ውጤት እያየን ነው። የኑሮ ሁኔታ ያለ መተማመን ነግሶ የጎሪጥ እየተያየንን ሁላችን የኑሮ ውድነቱ፣ ጦርነቱ፣ በሽታው፣ የጎሳ በዘር በብሔር መለያየቱ እነዚህ ነገሮች ጥሩ ነገር እያመጡልን አይደለም። በረከት ከኛ እያስነጠቁን ነው። በአንድ ቤተሰብ እንኳን አለመተማመን አለ። አንድ ቢሮ ውስጥ የሚሰሩት እንኳን ሲታዩ እኮ በአሁኑ ዘመን በጣም ይገርማል። አንዱ የሌላውን ወንበር ሊነጥቀው አቤት የሚደረገው ተንኮል! እረ ዘመናችን መባረክ አለበት። ባለንበት በእምነት ተቋማት እንኳን መካከል ያለውን ነገር እኮ የሚያስገርም ነው። እረ መታየት አለበት። እንንቃ፣ ጊዜው ይድረስ። ስለዚህ ነቢዩ የሚናገረን ክፉን ነገር ጥሉ፣ መልካም የሆነውን ነገር ውደዱ፣ ፍትህን ስሩት፣ አድርጉት፣ ኑሩበት ይለናል። እግዚአብሔር እንዲባርከን ለበረከት እንድንበቃ። እንግዲህ እስከ መቼ ድረስ በዛ አይነት ሁኔታ እንኖራለን? እኛ በፍቅር ለሚኖሩትን አንድነት ከሚወዱት ጋራ ተባብረውና ተስማምተው ከሚኖሩት ጋራ የምንሰለፍ ሰዎች መሆን አለብን። ስለዚህ እግዚአብሔር ከሰው የሚጠብቀውን ብቻ ማድረግ የሚገባል። እግዚአብሔር ከኛ የሚጠብቀው እንግዲያውስ ነቢዩ የተናገር ክፉን ነገር መጥላት፣ መልካሙን ነገር መከተል፣ መልካሙን ስራ መስራት ከኛ የሚጠበቀው እሱ ነው። ቡራኬው የእግዚአብሔር ነውና ከኛ የሚጠበቀውን ብቻ እንስራ። ከዚያ በኋላ የሚያስፈልገን ነገር አትረፍርፎ የሚሰጠን እሱ ነው። የዮሐንስ ወንጌል ምዕራፍ 2 ላይ ብታዩ አንድ ተአምር እናያለን። የመጀመሪያው ተአምር በእመቤታችን በቅድስት ድንግል ማርያም የተጠየቀ ተአምር፣ ሰዎች በተጨነቁ ጊዜ ሰርግ ግብዣ ላይ ልጄ ወይን አልቆባቸዋል አለችው። ከዚያ በኋላ የመከረችው ምክር የሰበከችው ስብከት አስገራሚ ነው። እሱ የሚላችሁን አድርጉ ነበር ያለችው። ከዚያስ ጌታችን ኢየሱስ ክርስቶስ ትእዛዝ ሰጠ። ትእዛዙ ምን ነበረ? ጋኖቹ ውሃ ሙሏቸው። እኛ የምንችለው ሰው የሚችለው ጋኖቹን ውሃ መሙላት። የእግዚአብሔርን ለእግዚአብሔር እንተው፣ እኛ የሚጠበቅብንን እንስራ። ሰዎቹ ታዘዙ፣ ውሃ ሞሉት። ከዛም እንደገና ሌላ ትእዛዝ ሰጠ። ሰው ማድረግ የሚችለውን ነገር ነው። ቅዱና ለግብዣው ኃላፊ ስጡት። ቀርተው ሰጡት። የግብዣው ኃላፊ ቀመሰ። እንዲህ ያለ ጥሩ ጠጅ እስካሁን ለምን ቆየ ብሎ ለሙሽራው ጠየቀው ይላል። እንግዲህ ውሃ መቅዳቱ መሙላቱ ቀርቶም ለግብዣው ኃላፊ መስጠቱ የሰው ስራ ነበር። የእግዚአብሔር ስራ ግን ከዛ ኋላ የሆነውን ነው። እኛ የሚጠበቅብንን እንስራ። ከዚያ በኋላ እግዚአብሔር ከሱ የሚጠበቀውን ይሰራዋል፣ ያደርገዋል። እሱ ለቃሉ ታማኝ ነው። ንስሐ ለሚገባ ምሕረት ያደርግለታል። ምሕረት ያገኘ በረከት ያገኛል። ከኛ የሚጠበቀው እንግዲያውስ መልካሙን ነገር መከተል፣ ክፉውን መጥላት። ከዛ በኋላ እግዚአብሔር በረከት ይሰጠናል። ውሃ ቀዱ ከሰዎች የሚጠበቀው ሞሉት። እግዚአብሔር ደግሞ ውሃውን ወደ ወይን ጠጅ የመቀየር የሱ ስራ ነው፣ የሱ ስራ ነው። እናም እኛ የሚጠበቅብንን ማድረግ ብዙ ጊዜ መጽሐፍ ቅዱስ ሄደ እኮ የሚነግረን የዮሐንስ ወንጌል ምዕራፍ 11 ከቁጥር 19 ጀምሮ ያለው የአልዓዛር ከሞት መነሳት ብታዩት እኮ ተመሳሳይ ነገር ነው ያለው። ወደ መቃብሩ ጋር ሄዱ ከሰዎች ጋር። እንግዲህ ሰው ማድረግ ያለበት ነገር አለ። ድንጋዩን አንሱት፣ ከመቃብሩ አፍ ላይ ከመቃብሩ ደጃፍ ላይ ድንጋዩን አንሱት ይላቸዋል። የሞተው ሰው የአልዓዛር እህት እንዲህ አለችው፣ ጌታ ሆይ አስክሬኑ እኮ ይሸታል አለችው። አስክሬን ይሸታል፣ እውነት ነው። ክርስቶስ መለሰላት፣ ብታምኚ የእግዚአብሔርን ታላቅነት ታያለሽ ብዬሽ አልነበረም ወይ? በዛ ንግግር መካከል ከተቋጨ በኋላ ለሰዎቹ ድንጋዩን አንሱት ብሏቸዋል። ስለዚህ ሰዎቹ ምን አደረጉ? ታዘዙ። የሰውን የኛ ተግባር የሰው ተግባር መታዘዝን ነው። እግዚአብሔር የሚለን ነገር እሺ ማለትን ነው። እንግዲያውስ ድንጋዩ መነሳት አለበት። በማን? በሰዎቹ ተአምር እንዲታይ፣ ትልቁ የእግዚአብሔርን ስራ እንዲገለጥ። እናም ድንጋዩ አነሱት። ከሰው የሚጠበቀው ነው የሰሩት። ከዚያስ ከእግዚአብሔር የሚጠበቀው ደግሞ ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የሚጠበቀው ደግሞ አለ። አልዓዛር ሆይ ተነስ ውጣ። ይህ ከእግዚአብሔር የሚጠበቅ ነው። ከኛ የሚጠበቀው ነብዩ ነግሮናል። ከእግዚአብሔር የሚጠበቀው ደግሞ እግዚአብሔር ይሰራዋል። እሱ መጠበቅ ነው። እንግዲህ ፍቅርን፣ አንድነትን፣ ይቅርባይነትን ከሚያራምዱት ጋር እንሁን። ያን ጊዜ ከዚያ በኋላ የጥል ግድግዳ የማፍረሱ ጸጋ የእግዚአብሔር ነው። እነዚህ የምናያቸው ችግሮች ሁሉ ገለል ሊያደርግልን የሚችለው እግዚአብሔር ነው። በኃይላችን አይሆንም፣ በመሳሪያ አይሆንም፣ በሰዎች አእምሮ በመራቀቅ በመፈላሰፍ አይሆንም። የሚሆነው እግዚአብሔር መካከል ገብቶ ነገሮችን ሲያስተካክል ብቻ ነው። እንግዲያውስ ነገሮች ሊያስተካክል የሚችለው አምላክ ለመጋበዝ እኛ የሚጠበቅብን እንስራ። ነብዩም ያዘው ይሄንን ነው። የሚጠበቅባቸውን ስሩ፣ አድርጉት ይላቸዋል፣ ይመክራቸዋል፣ ይገስጻቸዋል። ንስሐ ግቡ፣ ተመለሱ። ከዚያ በኋላ እግዚአብሔር በረከትን ይሰጣቸዋል። ሚስጢር የሆነውን ታላቅ የሆነውን በገንዘብ ማይገዛውን በጉልበት በዘመድ ማይገኘውን እሱን ይሰጣቸዋል። እንግዲያውስ ይሄንን ለማግኘት እኛ የሚጠበቅብንን እናድርግ እላለሁኝ። ስብሐት ለእግዚአብሔር ይሁን።